ዳዊት እገሰግሳለሁ አለ፣ መኖሪያ አደርጋለሁ አለ። ስርዓት አለው፣ የህይወት ስርዓት አለው። የህይወት ስርዓቱ በምህረት ውስጥ መግባት ነው። የምህረቱን ደጅ ስታንኳኩ፣ በየቀኑ ሄዳችሁ ስታንኳኩ፣ የምህረቱን በር ስታንኳኩ፣ ከፈትልኝ ስትሉ የሚከፍትላችሁ እግዚአብሔር ራሱ ነው። ታውቃላችሁ፣ እኛ የብዙ ነገር በር እናውቃለን። የብዙ ነገር በር እናውቃለን። ከአንድ ሰው አንድ ነገር ብትፈልጉ እንዴት አድርጋችሁ እንደምታገኙ ታውቃላችሁ። የዚያን ሰው በር እንዴት እንደምታንኳኩ ታውቃላችሁ። አንድ ሰው ወዳጃችሁ ማድረግ ብትፈልጉ በሩን ታውቃላችሁ፣ እንዴት እንደምታንኳኩ፣ እንዴት እንደምትሄዱ ታውቃላችሁ። እግዚአብሔርን ግን ወዳጃችን ማድረግ ብንፈልግ፣ እግዚአብሔር ግን ቤታችን ውስጥ እንዲገባ፣ እግዚአብሔር ቤት ውስጥ መግባት ከፈለግን እንዴት እንደምንሄድ አናውቅም። መንገዱ አንድ ነው፣ ምህረት ይባላል። ሃሌሉያ አሜን። የእግዚአብሔር ምን ምህረት። ምህረቱን ባንኳኳችሁ ቁጥር የሚከፍትላችሁ ሌላ አይደለም፣ የሚከፍትላችሁ እግዚአብሔር ነው። በቀጥታ የምትገናኙት ከእግዚአብሔር ጋር ነው። በሩ የምህረቱ በር ነው። በየቀኑ ምህረቱን የሚያንኳኳ ሰው፣ በየቀኑ ምህረቱን የሚፈልግ ሰው፣ በየቀኑ ምህረቱን የሚጠይቅ ሰው እሱ ያንን በር የሚከፍትለት ሌላ አይደለም። ብዙ ጸሎት ጸልያችሁ፣ ብዙ ልመና ለምናችሁ እግዚአብሔር መልሱን ነው የሚሰጣችሁ። ብዙ ነገር ብትጠይቁት እግዚአብሔርን መልሱን ይሰጣችኋል። ስለዚህ የትምህርት በር ብታንኳኩ ትምህርቱን ነው የሚሰጥላችሁ። በሩ የሚከፍትላችሁ ትምህርት ነው። የምትገናኙት ከትምህርት ጋር። ፋይናንስ የምትጠይቁት ከሆነ እግዚአብሔር የምትገናኙት በሩን የሚከፍትላችሁ የፋይናንስ በር ታንኳኳላችሁ፣ የሚከፍትላችሁ ፋይናንስ ነው። የምትገናኙት ከፋይናንስ ጋር። በምድር ላይ ልዩ ልዩ ያስፈልገኛል ብትሉትን ነገር በሙሉ ትዳር ብትጠይቁት ትዳር ነው የሚከፍትላችሁ። ይሄው መጥቻለሁ ብሎ ይከፍትላችኋል። የምትገናኙት ከትዳሩ ጋር። የትኛውንም ነገር ብትጠይቁት እግዚአብሔርን ይሰጣችኋል። ከጠየቃችሁት ነገር ጋር ነው የምትገናኙት። የጠየቃችሁትን በር ስትከፍቱ ያ የጠየቃችሁት ነገር ከውስጥ ሆኖ በሩን ከፍቶ የሚገናኛችሁ እሱ ነው የሚቀበላችሁ። ብቸኛው ጸሎት የተለየ እግዚአብሔር በሩን ከፍቶ እንዲገናኛችሁ የሚያደርግ አንድ ጸሎት የእግዚአብሔር ምሕረት ነው። ሃሌሉያ! የእግዚአብሔር ምሕረት ብቻ ነው። የምንፈልገውን ነገር እግዚአብሔርን ብንጠይቅ ያ የምንፈልገው ነገር ነው በሩን ከፍቶ የሚገናኘን። ምሕረትን ግን ስንጠይቅ እግዚአብሔር ራሱ ነው በሩን ከፍቶ የሚገናኘን። የቱ ይበልጣል? የቱ ይበልጣል? የቱ ይበልጣል? እግዚአብሔር ምሕረት ወደ እግዚአብሔር ጋር የመገናኛ በር ነው። ምሕረቱን ስትጠይቁ የምትገናኙት እሱን ነው። በሩን ከፍቶ አቤት ልጄ የሚለው እርሱ ነው። ምሕረቱ የበዛ ቸርነቱ የበዛ ነው። እግዚአብሔር ብቻውን ነው የሚኖረው። እሱ ራሱ መልስ ነው። መልስ ነው። እሱ ራሱ መልስ ነው። እሱ ራሱ መልስ ነው። ይሄ የሚገባን እኮ ስንገናኝ ነው ከእሱ ጋር።